ትንንሽ ዩቲዩበሮች ማለት ነው። የእኔ ትንንሽ ዩቲዩበሮች ምን አቃጠላችሁ? እናንተ አባይ ሚዲያ አይደላችሁ? እናንተ አትከፍላችሁ፣ የማስታወቂያ እናንተ አትሰጡ። ምን ሆናችሁ ነው የሚያቃጥላችሁ? ምን ነው ሩዙ ከጭንቅላታችሁ ላይ ወጣ? በረዶ ካልተጠበሰልን ቆላ ቆላ አድርጋችሁ ካልሰጣችሁን ለምን አባይ ሚዲያ ላይ ቀረበኝ? እሷ ከማን ታንሳለች? ለምንድን ነው የማትቀርበው? እናንተ ማናችሁና? ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ከሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት አስቀምጡልኝ። እስከ መጨረሻው ቪዲዮን ተከታተሉት ማለት ነው። ትናንትና ማለት ነው በጣም ነው የሚገርመው። በረዶ ይቆላልን። አሁን ይቺ ልጅ እነዚህ ልጆች ወይ የእናታችሁ ገዳይ አይደሉ፣ ወይ የአባታችሁ ገዳይ አይደሉ፣ ወይ የወንድማችሁ ገዳይ አይደሉ፣ ወይ ፖለቲከኛ አይደሉ። ምን ነው የዚህን ያህል አብራችሁ 24 ሰዓት ስጋዋን ስትቦጭቋት የምታድሩ እንዴ? ለእናቷ ትኖርላት። እናንተ ምን ቤት ናችሁ እንዴ? ለምንድን ነው የመዳምን ሽንት ቤት እንኳን የማታጡ? እኔ እኮ ስራ የላችሁም፣ ስራ የላችሁም ወይ? 24 ሰዓት ተሰቅላችሁ የምትለፋለፉ ስራ የላችሁም ወይ? እናንተስ ምን ቤት ናችሁ? እማያዩስ የማያዩስ ለምን share አደረግሽ? ደግሞ አንዷ የምትገርመኝ ተቃጠልኩ ስትል ድረስ ተቃጠልኩ፣ ነደር ተንገበገብኩ። ለምን በ freezer ውስጥ ሄደሽ አትገቢም? ለምን ሄደሽ ስራሽን አትሰሪም? ምን አቃጠለሽ አንቺ? ይቺ ልጅ እኮ እናትሽን አልገደለችሽም፣ የአባትሽ ገዳይ አይደለችም። ምን አጠፋች? እስቲ እንደው እኔ የማንም YouTuber ደጋፊ አይደለሁም። ይቺ ልጅ በራሷ idea፣ በራሷ mood፣ በራሳቸው idea ፈታ ዘና የሚሉ ምን አደረጓችሁ? ለምን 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 አባይ ሚዲያ ቀረበች? ምን ታንሳለች? ምን ያንሳል? ፉአድ በማንም አያንስም፣ ፍቅር በማንም አታንስም፣ ትበልጣለች እንጂ። ምንድነው ችግራችሁ? ምን የእናታችሁ ወይስ የባላችሁ ገዳይ ናት? የዚህን ያህል እንዲሁ በረዶ ይቆላልና 24 ሰዓት ተሰቅላችሁ። ኧረ የተሰቀሉት ማተው ችግር የለው normal ነው። Comment ላይ የምትቃጠሉ የምትነዱ ለምን share ተደረገ? በጣም ነው የምታቃጥኝ። ዛሬ ከአንቺ ጋር ነው የምጣለው። ለምን share አደረግሽ እንዴ? እኔ እኮ መንግስት እንኳን ዓለም ስንት ሚሊዮን ህዝብ ገሎ እንኳን ይቅርታ ያለ ሰው ነው። አንድ comment ላይ መድሬ ማን እንደሆነች አላውቅም። የእሷ ደጋፊዎች ይቅርታ አለች ምን ሲሉ ከርሞ ነው ዛሬ ይቅርታ የሚሉ? አባይ ሚዲያ ላይ እይታና like እንዲኖር ማን አስገደዳችሁ? በፈጣሪ እሷ ለመነቻችሁ? ኑ እዩልኝ አባይ ሚዲያ ላይ አልጠራቻችሁ። ለእናንተ አሁን መልስ እንድትሰጣችሁ ነው የምትፈልገው አይደለም? እኔ ደስ የምትለኝ ምንድነው እንደዛ እናንተ የምትደግፉት ማለት ነው። እንደሱ አይደለችም። ወጣ ለእናንተ መልስ አትሰጣችሁ። ደጋፊዎች እንደዚህ ብሎናል። እንዲያው እኔ የምለው ያረብ share አድርጎት እሱ ማለት ነው እናንተ እንድትቃጠሉ አለ አይደለም፣ ልክ በርበሬ የበላችሁ እንድትመስሉ ፊታችሁ ሁሉ አሻሮ እንዲመስል አድርጓችሁ ማየት ነው የምፈልግ። እሱ share አድርጎት ማለት ነው። እኔ እኮ ዝም ብዬ እኮ በማያገባችሁ ገብታችሁ ለምንድን ነው ዘና ብላችሁ ማትሰሩ? ዩቲዩብ እኮ ራሱ ነው የሚከፍለው። አባይ ሚዲያ እኮ ማንኛውንም ሰው ነው ስታቀርብ የምትውለው። ይቺ ልጅ ስለቀረበች ምን ችግር አለው? አረ መንቅጡ ደግሞ ምን አሉ ደግሞ የሮማንቲኩ ዝግጅት አሉ ኮርጆ ነው አሉ። እውነት በጣም ነው ዘና የሚለው ዘና። እነሱስ እነሱ ተደብቀው ተደብቀው ህዝብን ዋሽተው ያላደረጉት ነገር የለም። እነዚህ ግን ዛሬ ላይ የምታያቸው ግን በእውነተኛ ማንነት ተፈቀሩም አልተፋቀሩም ተጋቡም አልተጋቡም እነሱ ግን ይበልጥ የሷ ነው የሚያምረው። በነገራችን ላይ በጣም ነው የሚያምረው። በጣም እስቲ እዩት እስቲ አነጣጠፉ አልገው ምናምን በምኑ ነው የምትቀናው? በምንድን ነው የሚቀናው እንዴ? እሷን ብሯ ነው እሱን ብር ነው። ምንድን ነው የምታካብዱት? እኔ እኮ የማይገባኝ ነገር ለምን ስራችሁን አትሰሩም? ደግፉን ሲጀምር እኮ ደግፉን፣ ጩሁልን፣ ለፍልፉልን እየተባላችሁ የተቀጠራችሁ ይመስል የዚህን ያህል በረዶ የሚቆለላችሁ ለምንድን ነው? ደግሞ በስምንት ሁነው በ group idea ስለ ሶፊ ያወራችሁትም ሰምቻለሁ። ምን አገባችሁ? ሲጀመር ሶፊም ብሏል እሱም ብሏል። ሁለቶች እኛ የምናቆጣጣ የለንም። አለችም አላለችም እኛ group ሁነን የፈጠርነው ነገር የለም። ገባሽ? ስለዚህ ስሜን ባትጠሪኝም እዛ ውስጥ ስትናገር ሰምቼሻለሁ ማለት ነው። እስቲ ጠይቂያት። እንዳንቺ ያለው ዛሬ ላይ እንደግፋቸዋለን ውሸትን ስትደግፉ ቆይታችሁ ዛሬ ላይ ሴቶች ሲበደሉ ዛሬ ላይ ደስ የሚላችሁ ማለት ነው።
እኔ እኮ ምን ሆነው ነው? ምን ልሁን እያሉ ነው? ስራ የላችሁም ወይስ የባንጋሌ ቅጥረኛ ናችሁ? ባንጋሌ 2000 ይወረውርላችኋል። እናንተ 24 ሰዓት live ላይ የሰው ስጋ ስትቦጭቁ ነው የምትውሉ። እኔ ስራ ያለበት አረብ ሀገር ላይ ያለች የአንድ የአረብ ሀገር ገረድ ማለት ነው ዛሬ ላይ social media ላይ ወጣ። እንግዲህ እኔ የምተኛባትን ሰዓትና ቢያንስ እንኳን በስህተት 2 ሰዓት ብታልፈኝ ማለት ነው ምን ያህል እንደሚያመኝ እኔ ነኝ የማውቀው። ምክንያቱም ገረድ ስለሆንኩ ነው አውቀዋለሁ፣ ስራዬን ልፋቴን ስለማውቀው። እንኳን 24 ሰዓት ተሰቅዬ የሰው ስጋ ልቦጭቅና የሰው አጀንዳ ያች ልጅ የዛች ልጅ ደስታ ደስታ ይሰማል እንጂ ለምን አባይ ሚዲያ ላይ ቀረበች ደግሞ ያዙ ልቀቁኝ፣ report like እንዳታር። በነገራችን ላይ አትዩ ማለት እዩ ነው። ትዝ ይላችኋል። የገዛ ጓደኛችሁ እና የቤተሰቦቿን ቪዲዮ ሲለቀቅ እንዳታዩላት እንዲሁም ትዋሻለች። 24 ሰዓት ባልሞላ 100,000 ነው እይታ የታየው። ይበልጥ እናንተ አትዩ ስትሉ ያው የምርጫ ቅስቀሳ እያደረጋችሁ እንደሆነ ምንም ችግር የለው። ስለዚህ አትዩ ያላችሁት እንደሚታይላት እነግራችኋለሁ ማለት ነው ጠንቅቄ። ደግሞ እናንተ ስላላችሁ ስላልሆነ እናንተ ጥቃቅንና አነስተኛ በመቶ ወላይ 5000 እና 3000 2000 1500 ሰው ቢከታተላችሁ ሰው አታደርጉም ነበር፣ ሰው አታስቀምጡም ነበር። 100 ሰው በ group share ተደርጎ ተሰብስበሽ በቴሌግራም አፍሽን ለምትካፈችው ማን እንደሆናችሁ እኮ ይታወቃል እኮ ማን ማን እንደሆናችሁ እዛው ላይ እርስ በርሳችሁ እኮ ነው group ኡ ሲወጡና ሲገቡ እኮ ይታወቃል እኮ። ከ100 በላይ አይሄድም፣ ከ100 በታች ደግሞ ከ50 ይገባል። የ group ጥርቃቃሚ እኮ ተጠራቅማችሁ ነው እዛ ምንም ነገር የማታውቁ የቲክቶክ ደደቦች ማለት ነው። ዩቲዩብ እንኳን እንዴት ተሰቅላችሁ መስራት thumbnail እንዴት መስራት የማትችሉ የሰውን ሞራል እንትን ለማለት የምታደርጉት መቼም ቢሆን ለእናንተ መልስ አሰጣችሁም። መቼም ቢሆን ለእናንተ መልስ እንዲሁ ታንቃችሁ ትሞታላችሁ እንጂ መልስ አልሰጣችሁም ማለት ነው። እኔ ደስ የምትለኝ ማለት ነው በቃ በራሷ ነው። አዩኝ አላዩኝ፣ ሰደቡኝ፣ እከሌ ሰደበኝ፣ ቤተሰቤን ሰደበ ብላ መልስ አሰጣችሁ። እናንተ የምትፈልጉ መልስ እንድሰጣችሁ ነው። መቼም ቢሆን መልስ አሰጣችሁ። ስራችሁን ስሩ። ስራዋን እየሰራች ነው። ዶላሯን እየቆጠረች ነው። እናንተ አላችሁ የሰው ስጋ ስትበሉ 24 ሰዓት ጥሩ እንቅልፍ ተኙ። በአሁኑ ሰዓት በሽታ ሞልቷል። የኩላሊት፣ የጉበት፣ አረ ብዙ የአንጀት መጠላለፍ፣ ቁሞ በመዋል አፋችሁን ስትከፍቱ ጨንጓራ መቃጠል ምናምን ውሃ ካልጠጣችሁ እኔ አይደለም 4 ሰዓት ወላሂ 10 ደቂቃ ለማውራት ልቤን ድክም ነው የሚለኝ። እኔ እኮ ምን ያኔ ምን አይነት ሰዎች ብትሆኑ ነው ያኔ ይህን ያህል ሰዓት በየቤቱ እየገባችሁ አፋችሁን የምትካፈቱ? ምን ያህል ያኔ ምን ያህል ጠንካራ ሆናችሁ ነው እንዴ? ጤነኛ ናችሁ? እኔ በእርግጥ ጤነኛም አይደላችሁም። ጤነኛ ስላላደላችሁ ነው። ስለዚህ አንደኛ እኛ ነን ያመጣ ነው። መጀመሪያም እናንተ አልደረሳችሁም ነበርና አባይ ሚዲያ share አላደረገችውም። ከዛ በኋላ የራሷን ቪዲዮ ከጨረሰች በኋላ share አደረገችውና ውሸት ነው ቅንብር ነው የሚሉ ለካል የነዛኞቹ አሽቃቦች ናቸው። ደስ መቼም አትቀርብም እሷ ከሰው በታች ናት። ከሰው በላይ ለምን ትሆናለች? ከሰው በላይ ናት። ከእናንተ ከጥቃቅንና አነስተኛ ከጓደኞቻችሁ በላይ ናት። ጀግና የተመሰከረላት። እስቲ ስታወራ ደግሞ ምን እንደሚሰማችሁ ደግሞ በረዶ ከበረዶ በላይ ነው የምትሆኑት። እና በደንብ ቆንጆ ቆንጆ ውሃ ይዛችሁ ቁጭ እያላችሁ እፍት እያላችሁ መሆን አለበት። እፍት እያላችሁ መሆን አለበት። ዝም ብላችሁም አትችሉም፣ አትችሉም፣ እውነት አትችሉም እንጂ ይቺ ልጅ ማንንም የማንም ገዳይ አይደለች፣ የማንም ፖለቲከኛ አይደለች፣ አይደለች ቅንጅት አይደለች፣ ኢህአዴግ አይደለች፣ ብልጽግና አይደለች፣ ደርግ አይደለች፣ ምን ልበላችሁ ቄሮና ፋኖ በራሷ idea ፏ ሸብረቅረቅ ብላ ዋሹም አልዋሹም ሲጀመር እንዲሁም ከነዛ ይልቅ እቺ ሀቅ ተናገር እውነት ተናጋሪ ናት። በቃ ደስ የምትል ወሬዋ የምትጣፍጥ ቆንጅዬ ቅመም የሆነች ልጅ ትደነቃለች እንጂ ጀግንነቷ ይወራላታል እንጂ እናንተ እኮ በዓል የቀምሶኝ እንዲያው ማታች ቤት ሳልሄድ አልውልም እንዲያው የከሌማ ደመቁ እንደዚህ በላው ወሬያችሁ እንኳን ራሱ በስርዓት እንኳን የማትችሉ እኮ አማርኛ እኮ መናገር የማትችሉ እብቅ እብቅ ሆናችሁ እኮ ናችሁ። እናት አባቶቻችሁ እናንተ ሲወልዱ ምናለ ውትድርና አድሮ ቢሆን አባታችሁ አትጠቅሙማ። ስለማትጠቀሙ ይኸው ዛሬ ላይ ደግሞ የሰው አበት ሆናችሁ ትቀራላችሁ እዚሁ ላይ ማለት ነው። ስድብ አሁን እንግዲህ ዛሬ ጳጉሜ ስንት ነው? 4 መሰለኝ። አዎ 4 ነው። የሰው ልጅ ተጋድሎ ይቅርታ ይባባላል። እኛ አሁን ደግፉ ያለን ሰው የለም። ደግፊልኝ ያለሽ ሰው የለም። እኔ ማንም ደጋፊ አይደለሁም።
ሰው በመሆኑ ብቻ አከብረዋለሁ። ጠንካራ እንድትሆን ብቻ፣ ያችን የተጎዳች ሰው ጠንካራ እንድትሆን የማንም ደጋፊ አይደለሁም። ግን ሰውነት ይቀድማል። እንከባበር፣ እናክብራቸው። እነሱ idea ቢያመጡላችሁ ነው ዛሬ ላይ እየሰራ ነው ያለ። ዛሬ ላይ የእነሱን ቢያንስ እንኳን እነሱ copyright መላኩ ጠፍቷቸው አይደለም፣ strike መላኩ ጠፍቷቸው አይደለም። ለእናንተ ቢያንስ እስቲ ቢያንስ እንኳን እየሰራችሁባቸው ስማቸውን እያብጠለጠላችኋቸው ቢያንስ እንኳን ሞራል ያስፈልጋቸዋል። ቢያንስ እንኳን ብዙ ጊዜ የሀገራቸው ልጅ የሀገራቸውን የሚናገሩ ለሀቅ መቆም ስለሚፈልጉ ነው። እናንተ ግን አንደኛ የሀገር ልጅ አይደላችሁም፣ የምንም ልጅም አይደላችሁም፣ ከነመፈጠራችሁም አያውቋችሁም። እንዲው ደገፍነ ብላችሁ አንደኛዋን ነቅሳችሁ social media እንዲው ሽንቴ ሚሪንዳ ካልሆነ ትላላችሁ። እስቲ እንደኛ ቢያንስ እንኳን ከሁሉም ሳትሆኑ ቢያንስ ከዛም ከዛም እየፈተፈታችሁ ቢያንስ 1 ብርም 2 ብርም ቆጠረላችሁ። ቢያንስ ጥሩ ሀሳብ፣ ጥሩ ንግግር ሰደቃ ነው። ጥሩ ንግግር ተናገሩበት በቻናላችሁ። እስቲ monetize ኣችሁ እስቲነሳ ድረስ እስቲነሳ የምትናገሩት ንግግር ለእናንተ ቆንጆ እኮ ነው። ለእናንተ እኮ እኛን እያስከፋ ነው፣ ወይም ያችን ልጅ እያስከፋ ነው። ዩቲዩብ በራሱ የራሱ የሆነ ንግግር አለው። ለዩቲዩብ ራሱ የሚመጥን ድምፅ 10 አምስት ሆነች ስትሰቀይ ዩቲዩብ የምፈልግሽ መስሎሽ እንዳይመስል። ቢያንስ እንኳን አሁን ደግሞ ሌላ አምጧል ዩቲዩብ ቻናል ማለት ነው። የት ሀገር ነው፣ ከየት ሀገር ሆኖ ነው የሚያወሩ? የዚህ ዩቲዩብ ቻናል ፎቶግራፍ አስቀምጥ የሚል ከፈለጋችሁ ዩቲዩብ ስቱዲዮ ገብታችሁ እዩ። የዚህ ዩቲዩብ ባለቤት ማናት? 10 አምስት ሆናችሁ ተሰቅላችሁ ስለምታወሩ የዩቲዩብን ባለቤት ስም ይፈልጋል፣ ፎቶግራፍ ይፈልጋል። ማንም ተሰቅሎ እንዲያወራ ራሱ ሊከለክል ነው ከጊዜ በኋላ፣ ጠብቁ እያንዳንዳችሁ። ስለዚህ በራሳችሁ ቻናል ከመለፋለፍ፣ አፋችሁን ከመካፈት በራሳችሁ ፏ ብላችሁ እስቲ ፏ ብላችሁ እንደየዋህ ማለት ነው። ፏ ብላችሁ በራሳችሁ እንዴ በመልካችሁ በራሳችሁ ትፈራላችሁ እንዴ? ታፍራላችሁ እንዴ? እኮ የተፈጥሮ ስጦታ ነው። አላህ ውብ አድርጎ ሲፈጥርን ማር አድርጎ ፈጥሯል። ምናልባት የሰው ልጅ ጎዶሎ ሊኖርበት ይችላል። በጎዶላችን ደግሞ አንስቅም። አዎ ያላ ስጦታ ነው። ገና ወልደን አልጨረስንም። ስለዚህ ከካሜራ ጀርባ ሁናችሁ ከምትመጻደቁ ይችን ቆንጅዬ የሆነች ልጅ እንዲሁ በደስታዋ ቃል እንዲሁም ጥሩ ነገር መናገር አለባችሁ እንጂ ምቀኛ ሆናችሁ አትምጡ። ምቀኛ አሲባን ፈጣሪ የያዝላት። ግን በነገራችን ላይ ምቀኛ ሲበዛ ታድጋለች እንጂ መቼም ቢሆን ዝቅ አትልም። ይቺ ልጅ ደግሞ እያደገች ነው። ፖቅ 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 አይዋ። ስለዚህ ፏ እያላችሁ ዩቲዩብን ብትሸቅሉ ይሻላችኋል እንጂ ካሜራ ጀርባ ሆናችሁ አትበሉ አትበሉ። እንጂ ዋህዩ ፈታ አብላ የምትመጣው የማንም ደጋፊ አይደለችም። ስትፈልግ ስህተት ከሰሩ እንነቅሳቸዋለን፣ ጥሩ ሲሰሩ ደግሞ እናደንቃቸዋለን። እንዲህ ናት የዋህ። ስለዚህ ስሜን ባትጠሩኝም ያው group ስትሉ ስምንትና ሰባት ሁነው ሲያወሩ ምናምን ያልሽውን ነው መጥቼ ቪዲዮ ልሰራብሽ የፈለግኩት። የማንሰማችሁ እንዳይመስላችሁ። አሁን ግን እየሰማችሁ ነው። አዎ ሰማችኋለሁ፣ በደንብ ነው የምሰማችሁ። እዚህ በኋላ ሀሳብ እሰጣችኋለሁ። አፋችሁ እንድትዘጉ ከሆነ እንደናንተ በስድብ አይደለም። ልክ ልክሽን እየነገርኩ አፍሽ እንድዘጋ ያደርግሻለሁ ማለት ነው። እና ዛሬ 1 ሰዓት ላይ ጠብቁ። ፏ ብትን ብላችሁ ጥርሳችሁን ቡሽ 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 መነጠር ለበስ ለበስ ለበስ። አዎ አድርሱላቸው እና ፍቅርዬ እንኳን ደስ አላችሁ። ብዙ ከእናንተ እንጠብቃለን። አዎ እንጠብቃለን።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ